بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ፣ ይህ ተንቢሃት ክፍል 16 የተሰኘው ፕሮግራማችን ነው። ኢንሻአላህ ዛሬም እንግዲህ ከወር አበባ ጋር የተያያዙ ጉዳዮችን እናያለን ኢንሻአላህ። ከዚህ በፊት እንግዲህ የወር አበባን የተመለከቱ አንዳንድ ወሳኝ ነጥቦችን አይተናል። በወር አበባ ጊዜ ግብረ ስጋ ግንኙነት ማድረግ እጅግ በጣም ትልቅ ሐራም እንደሆነ፣ ምናልባት ከተፈጸመ ደግሞ ከፋራው ምን እንደሆነ ያየንበት ፕሮግራም አይተናል። ከዚያ በመቀጠል አንዲት የወር አበባ ላይ ያለች ሴት ሰላትና ጾምን እንደምትከለከል ያየንበት ሁኔታ አለ። ከዚያም ደግሞ የወር አበባና ቁርአንን የተመለከቱ ህግጋቶችን አይተናል። በተለይ በተለይ እጅግ በጣም ትኩረት ሊደረግበት የሚገባው ነጥብ አንዲት የወር አበባ ላይ ያለች ሴት በፍጹም ቁርአንን ልትነካ እንደማትችልና ሐራም እንደሚሆንበት አይተናል። Just በእጇ ማለት ነው። ምንም አይነት ጓንት ወይም ሌላ ነገር ሳታደርግ መንካት አትችልም። ነገር ግን በጓንት ከቦታ ቦታ ማንቀሳቀስ even መቅራት እንደምትችል አይተናል። ዛሬ ደግሞ ኢንሻአላህ ሌሎች ቀሪ ነጥቦችን እናያለን ማለት ነው። የዛሬው አህካማችን የሚሆነው አሁንም አንዲት የወር አበባ ላይ ያለች ሴት እንዴት ነው የምትጠነቀቀው? ብዙ ነገሮች ባለማወቅ ስህተቶች ይፈጸማሉ። እነዚያ ነገሮች ሊስተካከሉ ሁኔታዎችን መፍትሄ ልናደርግ ይገባናል ማለት ነው። يحرم على الحائض الطواف بالبيت፣ በይቱላህን ካዕባን ጠዋፍ ማድረግ አትችልም አንዲት የወር አበባ ላይ ያለች ሴት። لقوله صلى الله عليه وسلم لعائشة لما حاضت፣ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ሐጅ ልታደርግ ይዘዋት ነበር የሄዱት ከመዲና፣ እና እዚህ አካባቢ ላይ ስትደርስ ሐይድ አየች፣ የወር አበባ መጣባት። ስለዚህ ምን አሏት? افعلي ما يفعل الحاج غير ألا تطوفي بالبيت حتى تطهري፣ እስከምትጸጂ ድረስ ጠዋፉ ይዘግይ፣ በይቱላህን ጠዋፍ ማድረግ ይቅር አሏት። ነገር ግን ሌሎች ሐጃጆች የሚሰሩትን፣ ሐጀኞች ሌሎች የሚሰሩትን ስራዎች፣ ሌሎች መናሲኮችን ስሪ አሏት። ስለዚህ አንዲት ሴት ጠዋፍን የወር አበባ ላይ ሆና ማድረግ አትችልም። ይሄ ትልቅ አህካም ነው እህቶቼ። ሐጅ እያደረጋችሁ ጠዋፍ ልታደርጉ ስትሉ የወር አበባ መጣ። ስለዚህ ጠዋፉን ታዘገዩና ሌሎች ስራዎችን ትሰራላችሁ። Even አረፋ መቆም ላይ ትችላላችሁ። ነብዩ ዓለይሂ ሰላቱ ወሰላም አልሐጁ አረፋ ነው ያሉት። ሐጅ ብሎ ማለት በቃ አረፋ፣ ዋናው አረፋ ነው። አንድ ሰው ከኢትዮጵያ 9ኛው ቀን ላይ ከዚህ ኪሎ ሐጅ ለማድረግ አስቦ አረፋ ላይ ከቆመ ሐጁን አግኝቷል። ሌሎችን ያካክሳል ማለት ነው። ስለዚህ የተገደበው በቀን የተገደበው ሌላ ጊዜ የማንሰራው ነገር ቢኖር አረፋ ላይ መቆም ነው ውቁፉ። ስለዚህ ሌሎችን ነገሮች በኋላ ላይ ልንፈጽማቸው እንችላለን ማለት ነው። ይሄ አንዱ አህካም ነው። ሌላው ሁለተኛው የሕሩሙ ዐለል ሐኢዲ አሉብስ ፊል መስጂድ፣ አንዲት የወር አበባ ላይ ያለች ሴት መስጂድ መቀመጥ አትችልም። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ኢኒ ላ ኡሒሉ ልመስጂደ ሊሐኢድን ወላ ሊጁኑቢን፣ እኔ ያሉ ነብዩ ዐለይሂ ሰላቱ ወሰላም የወር አበባ ላይ ላለች ሴትና ጀናባ፣ እንግዲህ ጅኑብ ማለት ከተቃራኒ ጾታ ጋር በእውን ወይም በህልም በእንቅልፍ ልብ ሊሆን ይችላል የግብረ ስጋ ግንኙነት የፈጸመ ሰው ማለት ነው። ስለዚህ ጀናባ የምንለው ይህንን ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ለነዚህ ሁለት አካላቶች መስጂድን አልፈቅድም አሉ። እህቴ አንቺ ጀናባ ላይ ከሆንሽ፣ የወር አበባ ላይ ከሆንሽ ወደ መስጂድ ገብተሽ መቀመጥ በፍጹም አትችይም።
ስለዚህ እንዲያውም ጅምሁር ዑለማ أنه لا يجوز للمسلم أن يقرأ القرآن وهو جنوب ولو عن ظهر قلب دون أن يمس المصحف። በተለይ ከቁርአን ጋር የተያዙ ነጥቦችን በባለፈው አይተናል። ጅኑብን ስላነሳን አንድ ነጥብ መናገር እፈልጋለሁኝ። ማለትም ጅኑብ ማለት ቅድም ያው በግልጽ አስቀምጬላችኋለሁኝ፣ በእንቅልፍ ልቡ ወይም በህልሙ የግብረ ስጋ ግንኙነት ያደረገ ወይም የፈሰሰው መን እየፈሰሰው ወይም ከባለቤቱ ጋር ግብረ ስጋ ግንኙነት የፈጸመ ነገር ግን ወዲያው ጠሃራ ያላደረገ ገላውን ያልታጠበ ሰው ያው ጀናባ ላይ ነው እንላለን። ስለዚህ ጁኑብ ላይ የሆነ ሰው ጀናባ የሆነ ሰው ቁርአንን መቅራት አይችልም። የወር አበባ ላይ ያለች ሴት ቁርአኑን ሳትነካ መቅራት ትችላለች ብለናል በሒፍዟ። ጀናባ ላይ ያለ ሰው ግን በሒፍዝም ቁርአን መቅራት አይችልም። እህቶቼ ሐራም ነው። ይሄን ነገር ሁላችሁም ልትገነዘቡት ልታውቁት፣ ሁሌም ተግባራዊ ልታደርጉት ይገባል ማለት ነው። ቁርአኑንም ሳይነካ ወይም ሳትነኪ ቁርአኑን መቅራት አትችይም ማለት ነው ጀናባ ላይ ከሆንሽ። ረዋሁ አሕመድ ወአስሐቡ ሱነን عن علي رضي الله عنه عن النبي صلى الله عليه وسلم أنه كان لا يحجزه شيء عن القرآن إلا الجنابة። እንግዲህ አሕመድ አስሐቡ ሱነን፣ አቡ ዳውድ፣ ትርሚዚ በዘገቡት ሐዲስ ዓሊይ ምን አሉ? ነቢዩና ዓለይሂ ሰላቱ ወሰላም አንድም ነገር ቁርአን ከመቅራት የሚያግዳቸው ነገር የለም ጀናባ ሲቀራሉ። አላሁ አክበር። ብዙዎቻችን ስህተት እንፈጽማለን። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። የእሳቸውን ሱና የእሳቸውን አርአያነት መከተል አለብሽ እህቴ ብለን እኛ በመሰለን ደስ ባለን አይደለም። ዲኑ የራሱ የሆነ አህካም የራሱ የሆነ መመሪያ አስቀምጧል ማለት ነው። قال حافظ بن حجر إسناده حسن فاعلم فإن لم يجد الماء أو عجز عنه لمرض تيمم። እንዲያውም ታላቁ የሐዲስ ተንታኝ ኢብኑ ሐጀር ምን ይላሉ? የዚህ ሐዲስ ያው ሐሰን ነው ሰነዱ፣ ትልቅ ደረጃ ነው ያለው እና ሰውየው ውሃ ካጣ ለጀናባው መታጠቢያ አው ዐጀዘ ዐንሁ ሊመረዲን ወይም በሽታ አለበትና ያንን ውሃ ቢነካ የሚታመም ይሆናል ወይ ሌላ ችግር ይደርስበታል። ስለዚህ በውሃ ራሱን ለማጽዳዳት አልቻለም ከጀናባው። ስለዚህ ተየመመ። ተየሙም አድርጎ ነው ሊቀራ እንኳን የሚችለው ማለት ነው። ሐታ በሒፍዝ እንኳን ለመቅራት ቢያስብ ማለት ነው፣ ቁርአኑን ባይነካ ሙስሐፉን። እና ኢንሻአላህ ጥንቃቄ ልናደርግ ይገባል ማለት ነው። ወየጁዙ ለሃ አልሙሩር ሚን አልመስጂድ ሚን ገይሪ ሉብሲን። እንግዲህ አንዲት ሐይድ ላይ ያለች ሴት መስጂድ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ከልክለዋል። ላ ኡሒሉ ልመስጂድ ሊሐኢድ ወላ ሊጁኑቢን ወቀውሉ ሰለላሁ ዐለይሂ ወሰለም ኢነል መስጂድ ላ የሒሉ ሊሐኢድን ወላ ጁኑቢን፣ ለጀናብተኛም የወር አበባ ላይ ላለች ሴትም መስጂድን አልፈቅድም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። በመስጂድስ ማለፍ እንዴት ይታያል? ይሄ ችግር የለውም። ምን ይላሉ? ወየጁዙ ለሃ አልሙሩሩ ሚን አልመስጂድ ሚን ገይሪ ሉብሲን፣ ሳትቀመጥ በመስጂድ ማለፍ ትችላለች። لحديث عائشة رضي الله عنها قالت قال رسول الله صلى الله عليه وسلم ناوليني الخمرة من المسجد፣ ስጋጃዋን መስገጃዋን አቀብኝ ብለውኛል ትላለች አይሻ ነብዩ ዓለይሂ ሰላቱ ወሰላም። فقلت إني حائض፣ ኧረ እኔ ሐይድ ላይ ነኝ አልኳቸው አለች። አቀብይኝ። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም መኖሪያ ቤትና መስጂድ ነበዊ ይሄ መዲናው መስጂድ ማለት ነው ጎን ለጎን ነበረ፣ የተያያዘ ነበረና መስገጃውን አቀብይኝ ሲሉኝ ሐይድ ላይ ነኝ አልኳቸው አለች። فقال إن حيضتك ليست بيدك رواه أبو داود። ليست بيدك ሐይድሽ እኮ እጅሽ ላይ አይደለም፣ ስለዚህ ችግር የለውም አቀብይኝ ብለውኛል ትላለች። በሌላ ሐዲስም እንደዚሁ ነብዩ ዓለይሂ ሰላቱ ወሰላም መስጂድ ኢዕቲካፍ አድርገው አንገታቸውን ወጣ ያደርጉልኝና ጸጉራቸውን አበጥርላቸው ነበር ያለችው ሐዲስ አለ። የአይሻ የእናታችን አይሻ ሐዲስ ረዲየላሁ ዐንሃ። ስለዚህ መስጂድ ውስጥ ገብተን ዕቃ ማንሳት ማለፍ ይቻላል ማለት ነው። የሚከለከለው መቀመጡ ነው።
ተቀምጠን እየሰገድን ወይም እየቀራን እያለ የወር አበባ ይመጣብን ራሱ ደሙ እንዳይንጠበጠብ ጥንቃቄ አድርገን መውጣት እንችላለን ማለት ነው ውዶቼ። ስለዚህ ሁሌም ሙስሊሟ እህቴ ጥንቃቄ ልታደርግ ይገባል ማለት ነው። ሌላው አሕካም ወላ በእሰ አን ተእትየ አልሓኢድ ቢልአዝካር الشريعية من التهليل والتكبير والتسبيح والأدعية። ولا بأس أن تأتي الحائض አንዲት ሐይድ ላይ ያለች ሴት አዝካር ማለት የሸሪዓ بالأذكار الشريعية من التهليل لا إله إلا الله الله أكبر سبحان الله እያለች እየደጋገመች አዝካር ማለት ይፈቀድላታል የወር አበባ ላይ ያለች። والأدعية ዱዓ ማድረግ اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ሌሎችንም ሸሪዓዊ ዱዓዎችን ማድረግ ትችላለች ማለት ነው። وأن تأتي بالأوراد الشريعية المشروعة في الصباح والمساء እንደዚሁም የጧትና የማታ ዚክሮችን የወር አበባ ላይ ያለች ማለት ትችላለች አስካሩን ማለት ነው። ይሄም ይፈቀድላታል ማለት ነው። وعند النوم والاستيقاظ እንግዲህ አዝካር النوم አለ፣ ከእንቅልፍ ስንነቃ የምንለው አስካር አለ። الحمد لله الذي أحيانا بعدما أماتنا وإليه النشور። ሌሎችንም መሽሩዕ የሆኑ ግን የሚፈቀዱትን ነው። የማይፈቀዱት ለምን አይባሉም? ይህ ሌላ ጥያቄ ነው። ከወር አበባው ጋር የሚያያዝ ጉዳይ አይደለም። የማይፈቀድ ነገር ቀድሞውንም አይፈቀድምና ማለት ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያስተማሩንን የጧት የማታ ውዳሴዎችን አስካሮችን የወር አበባ ላይ ሆነሽ ማለት ትችያለሽ ማለት ነው። እህቴ ወላ በእሰ አን ተቅረአ ፊ ኩቱቢል ዒልም እንደዚሁም ደግሞ የወር አበባ ላይ ያለች አንዲት ሴት ኩቱቡል ዒልም የዒልም መማሪያ መጽሐፍቶችን ማንበብ ትችላለች። ለምሳሌ ምን ምን ከተፍሲር ቁርአን ተፍሲርን ማንበብ ትችላለች ወር አበባ ላይ ያለች ይዛ በእጇ። በተለይ ብዙዎቹ ዑለሞች ለምሳሌ አማርኛ የቁርአን ተፍሲር ከሆነ አማርኛው ብዙ ስለሚሆን ችግር የለውም። በእንግሊዝኛም የተተረጎመ ከሆነ ችግር የለውም። ልትጠቀም ልታነብ ትችላለች። ወልሐዲስ ሐዲስም መቅራት ማንበብ ትችላለች የወር አበባ ላይ ያለች ማለት ነው። ወልፊቅህ የፊቅህ ኪታቦችንም መጽሐፍቶችንም የወር አበባ ላይ ያለች ልታነብ ልትቀራ ትችላለች ማለት ነው። ኢንሻአላህ አልሐምዱሊላህ እስልምናችን ገር ነው እህቶቼ። እንግዲህ የወር አበባን በተመለከተ ወሳኝ ነጥቦችን አይተናል ማለት ነው እስካሁን ድረስ። እንግዲህ ጠቅለል ለማድረግ ዛሬ ያየነው አንደኛ ሐይድ ላይ ያለች ሴት ጠዋፍ ማድረግ አትችልም። ሁለተኛ ሐይድ ላይ ያለች ሴት እንደዚሁም ጀናባ ላይ ያለ ወንድም ሆነ ሴት መስጂድ ውስጥ መቀመጥ አይችሉም። ነገር ግን በመስጂድ ውስጥ ማለፍ፣ እቃ ማቀበል፣ እቃ ማንሳት ይቻላል። እንደዚሁም በመጨረሻ ያየነው ነጥብ ምንድነው? አንዲት የወር አበባ ላይ ያለች ሴት የተለያዩ አስካሮችን የጧት የማታ በእንቅልፍ ጊዜ የምንላቸውን ዱዓዎችና አዝካሮች መቅራት ማንበብ እንደዚሁም ማለት ትችላለች። ሌላው ወሳኙ ነጥብ የተለያዩ የዒልም መጽሐፍቶችን የቁርአን ተፍሲር ሊሆን ይችላል፣ የሐዲስ መጽሐፍቶችን፣ የፍቅህ መጽሐፍቶችን የወር አበባ ላይ ያለች ልታነብ ትችላለች ማለት ነው። ኢንሻአላህ የዛሬው ፕሮግራማችን ይህን ይመስላል። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።